ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
ዓርብ አለ የሥነ ፍጥረት መካተቻ ሲል ነው። ጌታ ከእሑድ እስከ ዓርብ ሲፈጥር ሰንብቶ፣ ከእሑድ እስከ ዓርብ ሲፈጥር ሰንብቷልና ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል፣ አንድም ከእስራኤል የመና መካተቻ ሲል ነው። ከእሁድ እስከ ዓርብ ሲወርድላቸው ሰንብቶ የቅዳሜው ዓርብ ተጨምሮ ይወርድላቸው ነበርና፣ አንድም ከ40 ዘመን ሙሉ መና ከደመና እየወረደላቸው ሲመገቡ ኑረው ፊንቆን ሲደርሱ መናው አቁሞ እንጀራ በልተው አድረዋልና ወዐርበ መና በፊንቆን እንዲል፣ አንድም የሥራ መካተቻ ሲል ነው። አንድም ጌታ በዚህ ዓለም 33 ዓመት ከ3 ወር ስራውን ሲሰራ ኑሮ፣ ከ33 ዓመት ከ3 ወር ስራውን ሲሰራ ኑሮ በዚህ በዕለተ ዓርብ ጨርሷል እና፣ አንድም በዕለተ ዓርብ ጌታ ሲሰቀል ፀሐይ ጨልሟል። ወዐርበ ፋሲካሆሙ ለአይሁድ እንዲል፣ አንድም ጌታ በዕለተ ዓርብ ሲሰቀል አይሁድ በዕለተ ዓርብ ጌታን ሳንሰቅለው መሸብን መሸብን ተባብለዋል። በዚሁ ዓርብ ተብሎ ቀርቷል። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ሆና ኦ ፍቁርየ ኤፍሬም መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ዓርብ ማለቱ ወደ ውዳሴው ሂዶ ነው እንጂ፣ ወደ ስነ ፍጥረቱ ሂዶ ነው እንጂ ለውዳሴው ሰዱስ ባለ በቀና ነበር። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። እስከዚህ አርዕስት ነው። ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ ንዕድ ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አደፍ ርኩስ ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱም አቀረበን። ቆቃሕ አስተጋብአ እንተ ወለደ ካለው ከኤርምያስ ቃል ሲለይ፣ እዚህም ንዑስ ቆቃሕ አብይ ቆቃሕ አለ። ንዑስ ቆቃሕ ገላግልት ይወልዳል። ከሙቀት ብዛት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት ይለያቸዋል። አብይ ቆቃሕ በነግህ ወጥቶ ይጮሃል። አባታቸው መስሏቸው ይቀርቡታል፣ ታቅፏቸው ያረፍዳል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ይለዩታል። ይኸውም ምሳሌ ነው። ንዑስ ቆቃሕ የጌታ፣ ገላግልት የአዳምና የሔዋን። አዳምና ሔዋን ከተድላ ደስታ ብዛት የተነሳ፣ እነዛ ገላግል ከሙቀት ብዛት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩ እንደተለያቸው፣ አዳምና ሔዋንም ከተድላ ብዛት የተነሳ አምላክነቱን ቢሹ 5500 ዘመን በረድኤት ተለይቷቸዋልና። አብይ ቆቃሕ የዲያብሎስ ምሳሌ በነግ ወጥቶ እንደመጮህ፣ አምስት ታቅፎ እንደማርፈድ 5500 ዘመን አዳምና ሔዋንን የላሜ ልጅ የአውራ ውላጅ እያለ ኃጢአት ሲያሰራ ጣዖት ሲያስመልክ የመኖሩ ምሳሌ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አይተው እንደተለዩት አዳምና ሔዋንም በዚህ ዓለም ንስሐ ገብተው ቢያገኝ ጌታ ይቅር ማለቱ ምሳሌ።
እስመ ውእቱ ፈጠረነ።
እሱ በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ።
እመ ብርሃን አንቲ።
የብርሃን እናቱ እመቤታችን አንቺን ብቻ።
ናዐብየኪ በስብሐት ወበውዳሴ።
በፍጹም ምስጋና እናመሰግንሻለን፣ እናከብርሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ከሰማይ አንቺ ትበልጫለሽ።
ወትከብሪ እምድር።
ወትከብሪ እምድር፣ ከምድርም አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምብዙኃን።
አንቲ ተዐብዪ እምሰማይ፣ ከመላእክት አንቺ ትበልጫለሽ።
ወትከብሪ
ወትከብሪ እምድር፣ ከደቂቀ አዳም አንቺ ትበልጫለሽ። አንድም ከልዑላኑ ከትሑታኑ አንቺ ትበልጫለሽ። ከመላእክት ከደቂቀ አዳም ልዑላን ትሑታን አሉና።
ወላዕለ ኩሉ ህሊናት።
ከህሊና በላይ ነሽ አለ። ህሊናት መርምረው አይደርሱባትምና።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበይኪ፣ ነቢበ ዕበየኪ ይላል። ያንቺን ክብር ገናንነት መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም አልቦና መኑ ይወራረሳሉ ብሎ መኑ ዘይመስል
መኑ ዘይክል ነቢበ ዕበየኪ።
የአንቺን ክብር ገናንነት መናገር የሚቻለው የለም።
ወአልቦ ዘይመስል
አንቺንም የሚመስል የለም።
ኦ ማርያም መላእክት የዐብዩኪ።
እመቤታችን መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል ላይ አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ።
ቸር ሰው ወዳጅ።
አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
የእሱን ሕይወት ለእኛ የእኛን ሞት ለእሱ አድርጎ ወደ እርሱ አቀረበን፣ ወደ እርሱ አቀረበን።
ዘሎቱ ክብር ወስብሐት።
ለዘላለሙ ክብር የክብር ክብር ይግባውና። ከዚህም ጻዕዳ ዖፍ ዘግብፅ ይለዋል። በሚኖረው በቤተ መንግስቱ ነው። ሕሙም የተገኘ እንደሆነ አምጥተው ፊቱ ላይ ያስቀምጡለታል። የማይተርፍ እንደሆነ ፊቱን ያዞርበታል። ሥርዓ ቤተከ ወኢተሐዩ፣ ከዚህ በኋላ ቤትህን ስራ አሰናዳ፣ አዘጋጅ፣ ትሞታለህ እንጂ አትተርፍም። ገንዘብህን ለነዳያን ሰጥተህ መጽውተህ ሙት ይሉታል። የሚተርፍ እንደሆነ ወደ እርሱ ፊቱን አዙሮ አፉን ከአፉ አድርጎ ደዌውን በእስትንፋሱ ይቀበልለታል። ደዌውን በእስትንፋሱ ይቀበልለታል። እንደተቀበለለትም ሲያጠይቅ ጻዕዳ የነበረ ጸሊም ይሆናል። ብርድ ብርድ ይለዋል። 3 ሰዓት ወደ አየር ወጥቶ ፀሐይ ሙቆ መልሶ ከባሕር ሶስት ጊዜ ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌው ይመለሳል። ይኸውም ምሳሌ ነው። ዖፍ ጻዕዳ ዘግብፅ የጌታ ምሳሌ፣ ሕሙም የአዳም ሕማም የፍዳ የመርገም ፊቱን እንዳዞረበት በጌታ በአዳምም ላይ ጌታ 5500 ዘመን ፊቱን አዙሮበት ኑሯልና ፊቱን ወደ እሱ አዙሮ ደዌውን በእስትንፋሱ እንደተቀበለለት ጌታም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ መከራ ተቀብሎ የማዳኑ ምሳሌ ቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል፣ እንተ ባቲ አመከረነ ጸላኢ እንዲል ወዳ እንት ብርድ ብርድ እንዲለው ወታውቆ ሕማሙ ይለዋል። 3 ሰዓት በአየር ላይ ቆይቶ ወደ ባህር ሶስት ጊዜ ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌ እንዲመለስ ጌታም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ዖፍ ጸዓዳ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
ከእመቤታችን ከሴቶች ተለይተሽ ንዕድ ክብርት ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን የምታድይ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለደች እመቤታችን የደናግል መመኪያቸው ናት። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ሔዋን ከአዳም ጎን ተገኝታለች እንጂ እኛ ከሔዋን ጎን ተገኝተናል መሰላችሁ እያሉ፣ ምነው ሔዋን ከአዳም ጎን ብትገኝ ጌታ እስከ እመቤታችን ተገኝቶ የለምን እያሉ ይመኩባት ነበረ። አንድም ከርስት አካፍሏቸው ነበረ። በእናንተ ምክንያት ከገነት ወጣን እያሉ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል ብሎ እስኪያካፍላቸው ድረስ፣ ምን ነው በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ትገቡ የለምን እያሉ ይመኩባት ነበርና። አንድም የደናግል የጠባባት ደናግል መመኪያቸው ኢየሱስ ክርስቶስን ወልዳላቸዋለችና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ተሰብአ እምኔኪና ወፅአ እምከርሥኪ ዘእምቅድመ ዓለም ህልውና ብሉየ መዋዕል አንድ ወገን ነው። ቅድመ ዓለም ህቡዕ የነበረ እርሱ ድኅረ ዓለም ከእመቤታችን ሰው ሆነ።
ሥጋነ ነሥአ።
የእኛን ባህሪ ባህሪ አድርጎ።
ወመንፈሶ ቅዱሰ ወሀበነ።
መንፈስ ቅዱስን ሰጥቶ።
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት ከእሱ ጋር እንዳደረገን አለ። ሥጋ የባህሪ አምላክ ሆኗልና። አንድም የእሱ የባህሪውን ለእኛ የጸጋ አድርጎ ሰጥቶናልና።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥኣ ጸጋ ወክብረ።
ከብዙ ሴቶችማ ብትበልጥ ምን ቁም ነገር ነዋ ብሎ ጸጋ ክብር ካላቸው ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ። አይዝጉ በላቸው፣ ክፈቱት። ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን። እስኪ ገጸ ንባቡ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሡ ሰራዊቱን ይዞ በሜዳ እንዲከትም እመቤታችንም 9 ወር ከ5 ቀን ፍጥረቱን ሁሉ በመሃል እጁ የያዘ ጌታን ወስነዋለችና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል፣ በሱራፌል በኪሩቤል ላይ አድሮ የሚኖር ጌታ።
በእራኅኪ ሐቀፍኪዮ።
የሚኖር ጌታን በእራኅኪ ሐቀፍኪዮ፣ በመሃል እጅሽ ታቀፍሽው። ሴቶች ሕፃናቱን መሃል አናታቸውን ደገፍ አድርገው እንዲይዟቸው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት ፍጥረቱን በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ።
አኀዘ አጥባተኪ ወጠበወ ሐሊበ።
ሐሊበ ድንግልናን ይዞ ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይህም የዓለሙ መድኃኒት አምላካችን ነው።
ይርዐየነ እስከ ለዓለም።
ለዘላለሙ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
እሱ በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት።
እመቤታችን ማርያም ድንግል ሙዳየ ዕፍረት፣ እመቤታችን የሽቱ ዕቃ ናት። ይችን የሽቱ ዕቃ አክርማዋን ትል ያልወጋውን አባር ቸነፈር ያልመታውን ከንጹሕ ቦታ ይቀጯታል። አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ ያስቀምጡታል። ከንጹሕ ቦታ ያስቀምጡታል። ከነገደ ሌዊ ከነገደ ይሁዳ የተወለዱ ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት ይሆኑበታል።
ያችን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው ተገኝታለች እና ትቢያ ከማይትበንበት ጭስ ከማይጨስበት ከንጹሕ ቦታ እንዲያስቀምጧት አራት ሽቱ አምስተኛ ዘይት አዋህደው እንዲያስቀምጧት እመቤታችንም 12 ዓመት በቤተ መቅደስ ኑራለች እና ከነገደ ይሁዳ ከነገደ ሌዊ የተወለዱ ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት እንዲሆኑ ጌታም ከእመቤታችንም አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ በኩረ ምእመናን ሆኗል። ሊቀ ካህናት በኩረ ምእመናን ሆኗልና ያቺ ሽቱ ዕቃ ሽቱም ሳለ ሽቱም ካለቀ በኋላ መዓዛ አይለያትም። እመቤታችን ጌታን ጸንሳ ሳለም ከወለደችውም በኋላ መዓዛ መለኮቱ አይለያትምና ይሄ ሽቱ ቅሉ ሰያሚነት ያለው ነው። ጌታንም ሰያሜ ነገሥት ሰያሜ ካህናት ይለዋልና።
ነቅዐ ፈልፈለ ማየ ሕይወት።
የሕይወት ነቅዐ ፈልፈለ ማየ ሕይወት፣ የሕይወት መገኛ ነቅ እርሷ ፈልፈል ልጇ ማየ ሕይወት ልጅነት።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ሆነ።
ወሰዐረ እምኔነ መርገመ።
በነገዳችን በባሕርያችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ አንድም በመሰቀሉ በመካከላችን ፍቅር አንድነትን አደረገልን።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤም አዳምን ከሲኦል ወደ ገነት መለሰው። ምን ነው አዳምማ ገነት የገባ በዕለተ ዓርብ አይደለምን? ስለምን እንዲህ አለ ቢሉ መገለጫውን ሲሻ በልዩ ትንሣኤው አለ። የእነ አልዓዛር ትንሣኤ በአራተኛው ቀን ነው፣ የእሱ ትንሣኤ በሦስተኛው ቀን ነውና የእነ አልዓዛር ትንሣኤ አስነሽ ይሻል፣ የእሱ ግን ወተንሣእኩ ለሥልጣነ ባሕቲትየ ይላልና የእነ አልዓዛር ትንሣኤ ዳግም ሞት አግኝቶታል፣ እሱን ግን ኢይመውት እምዝ ዳግመ ይለዋልና የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠባበቃል፣ የእሱ ትንሣኤ ግን ፈጥኖ ነውና የተደረገ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ እመቤታችን የታመነች የአምላክ እናት ናት። እሰ ወኬ ትሰመይ እም ቅድስት ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዛ ሲለይ
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ለውሉደ ሰብእ ይላል። እመቤታችን የታመነች የሰው አማላጅ ናት። አሁን ሰውን አማልድ አስታርቅ ቢሉት ነገር አብዝቶ ጸብ አጽንቶ ይመለሳል። እመቤታችን ግን አድርግልኝ ብላ ያልተደረገላት ነገር የለምና ኢየኀፍር ጸሎታ ወኢይትመየጥ ስእለታ ከመ ወላዲተ አምላክ ይእቲ እንዲላት።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ቸር ሰው ወዳጅ ከሆነ ከኢየሱስ ክርስቶስ ከልጅሽ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ ቤተ መቅደስ።
እመቤታችን በቤተ መቅደስ አሰምታ ተናገረች። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው።
ወትቤ አአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
መልአኩ ቅዱስ ገብርኤል ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ላንቺ ይገባሻል ብሎ አክብሮ አግኖ ከነገረኝ በቀር ሌላ ምንም ምን የማውቀው የለኝም ስትል አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። 3 ዓመት ከእናት አባቷ ጋር ኑራለች። ከ3 ዓመት በኋላ እናትና አባቷ ሐናና ኢያቄም ይቺ ልጅ ጣዕመ ዓለምን ሳትለምድ እኛም እሷን ሳንለምዳት ትሄድልን ብለው ለዘካርያስ ወስደው በቤተ መቅደስ ሰጡት። እሱም ይችን እንደ ፀሐይ የምታበራ ብላቴና ምን እመግባታለሁ ብሎ ሕዝቡን ሰብስቦ ሲያወጣ ሲያወርድ ሲመክር መልአኩ ቅዱስ ፋኑኤል ጽዋ ሰማያዊ ህብስት ሰማያዊ ይዞ ረቦ ታየ።
ዛሬስ ደግሞ ጌታዬ ክብሬን በሕዝብ መካከል ሊገልጥልኝ ነው ብሎ ለእሱ መስሎ ቀረብ አለ፣ ራቀበት። ሐናና ኢያቄምን እስኪ ለእናንተ ከሆነ ቅረቡ አሏቸው፣ ራቀባቸው። ሕዝቡን እያንዳንዳቸው እስኪ ቅረቡ አሏቸው፣ ራቀባቸው። ምናልባት ጌታ የሚያደርገው አይታወቅ፣ ለዚች ብላቴና የታዘዘ ሊሆን ይችላል። እስኪ ጥላችኋት ጥቂት እልፍ በሉ አሏቸው። ጥቂት ትተዋት እልፍ አሉ። ከሰማይ ዝቅ ከምድር ብቅ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አንጥፎ አንድ ከጽዋ ሰማያዊ ህብስት ሰማያዊ መግቧት አድርጓል። ጌታ የማይጨርሰውን ነገር አይጀምረውም። የምግቧ ነገርማ ከተያዘልን ምን አለ ብለው አንጥፈው ጋርደው ቤተ መቅደስ አግብተዋት ሂደዋል። 12 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይቺ ብላቴና አቅመ ሔዋን አድርሳለች። ስለዚህ ቤተ መቅደሳችን ታረክስብናለችና ግባና ጠይቃት አሉት። ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ? እስኪ ንገሪኝ አላት። እመቤታችንም ፈጻሚተ ፈቃድ ናትና እናት አባቴ ለአደራ የሰጡ ለአንተ አንተ ታውቃለህ እንጂ ምን አውቄ አለችው። ወደ ጌታ ቢያመለክት ሚስቶቻቸው የሞቱባቸውን በትር ሰብስበህ ከነገደ ይሁዳ የተወለዱትን ሚስቶቻቸው የሞቱባቸውን በትር ሰብስበህ ከቤተ መቅደስ አግብተህ ስትጸልይበት እደር። ከዛ ምልክት የተገኘበት እርሱ ይጠብቃት አለው። ቢያሰበስብ 1985 ሰበሰበ። ለ2015 የጎደለው አንድም 9999 በትር ሰበሰበ። ለ10,000 አንድ የጎደለው። በቀዳማዊ ሰዓተ ሌሊት አግብቶ ሲጸልይበት አድሮ ቢያወጣው ከዮሴፍ በትር ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኘ። ለሁለተኛም ርግብ መጥታ ከራሱ ላይ አረፈችበት። ሶስተኛም ዕፃ ቢጥሉ በሱ ላይ ወጣ። እንካ አትንካ፣ በመንፈስ ቅዱስ አግኝተን የሰጠንህን ከመንፈስ ቅዱስ አግኝተን እስከምንቀበል ድረስ ጠብቃት አሉት። እርሱም እኔ ሽማግሌ ነኝ፣ በዛው ላይ የልጆች አባት ነኝ፣ ምን እመግባታለሁ አለ። በዛው ላይ እኔ ሽማግሌ ከዚሽ ብላቴና ጋር መሯሯጥ እንደምን ይሆንልኛል አለ። የምትሯሯጥ መስሎት። እምቢ ካልክማ ናዳብ አብዩድ ባላወቁት መቅሰፍት እንደተቀሰፉ አንተም ትቀሰፋለህ አሉት። ቢፈራ ጊዜ እሷን ተቀብሎ ወስዶ ከቤቱ አስቀምጦ እርፍ አርቆ ድግር ጠርቦ ቀንበር አለዝቦ ኗሪ ነበርና ወደ ገበያ ይዞ ወጣ። ገበያ ጠሞት ሶስት ወር ተቀምጦ ሲመጣ ዮሐንስ የተባለ ፈላስፋ ነበርና ዮሐንስ የተባለ ፈላስፋ ጓደኛ ነበረውና ተጨዋውተው ሲሸኘው ይች ብላቴና ጸንሳለች ካንተ ነው ከሌላ አለው። እኔስ እንኳን የግብር ያህል የማላውቅባት አለው። እንኪያስ ጸንሳለች ግባና አናግራት አለው። በምን አውቆ ቢሉ 3 ወር ከሆነው በኋላ ጡት ይጠቁራል ከንፈር ያራልና፣ አንድም ፈላስፋ ነበርና ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ እስኩ አጠይቅኒ አላት። እመቤታችንም በግብረ መንፈስ ቅዱስ አለችው። የማይገባው ሆነ፣ ምስጢሩ ረቀቀበት። ከደጃፋቸው ወድቆ ይኖር የነበረ የሙዝ ግንድ ነበረ። ያን ከልምላሜ ከጽጌ ከፍሬ አድርሳ እንዲህ ያደረገ ማን ነው አለችው። አምላክ አላት። እንዲህ ያደረገ አምላክ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለድ ይሳነዋል ብለው ነውን ብላ በዚህ አስረድተዋለች። አይሁድ የቀጠሩበት ቀን ደርሶ ያችን የሰጠንህን ብላቴና አምጣ አሉት። ወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ዮሴፍ በጽኑ ሐሳብ ወደቀ። ይዣት ብሄድ በዝሙት ጸንሳለች ብሎ ማየ ዘለፋ ጠጥተው ይገሉብኛል፣ እኔም እንዳልሄድ በእሳት አቃጥለው በድንጋይ ወግረው ይገሉኛል፣ ትቻትም እንዳልጠፋ ያደረገችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ጥሏት ጠፋ ይሉኛል ብሎ በጽኑ ሐሳብ ወድቆ ሳለ ቅዱስ ገብርኤል መጥቶ አትፍራ ይዛት ሂድ አለው። ይዟት ሂዷል። ይቺ ብላቴና በዝሙት ጸንሳለች ብሎ ማየ ዘለፋ ጠጥተዋታል። ያን ጊዜ ሞተ አንስት ጸንቶ ነበርና። ግብተ በርሃ ገጻ እምብርሃነ ፀሐይ ይላል። ፊቷ ከፀሐይ ሰባት እጅ አብርቷል። ይችን ብላቴና ያለ ስራዋ አምተናታል ብለዋልና የእነሱን ለእሷ ሰጥቶ ጸራት አለ። አንድም ዛሬ ዘወትር ካህናት፣ ዲያቆናት፣ ሊቃውንት ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ እያሉ ዘወትር ያመሰግኗታልና የእነርሱን ለእሷ ሰጥቶ ጸርሃት አለ።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽ።
አግመርኪ ዘኢይትገመር።
የማይቻለውንም ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብረ ሆይ በክብረ ወሊድ ላይ የተሰጠሽ የእናትነት ባለሟልነት ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፊት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ ምእመናንን ይዛ የተገኘች ሰፊ መጋረጃ አንቺ እንስሳት፣ አራዊት፣ አዕዋፍ ያሉባት ምእመናንን ያሽ ሰፊ መጋረጃ አንቺ ነሽ። ቅዱስ ጴጥሮስ ተርቦ ሳለ ምግቡ እስከሚዘጋጅለት ድረስ ወደ ናሕሰ ኢዮጴ ወጣ። ቅዱሳን በጽርዓት መቀመጥ አይወዱምና። ሰፊ ተመስጦ መጣበት። ዘእሑዝ ጽነፊሁ በአርባዕቱ ማዕዘን ይላል። በአራት ማዕዘን የተያዘች ሰፊ መጋረጃ እንስሳት፣ አራዊት፣ አዕዋፍ ተስለውባት ሶስት ጊዜ ወርዳ ሶስት ጊዜ ስትወጣ ያያል። መልአኩ ወደ እሪያው እየጠቆመ ተንሥእ ጴጥሮስ ሕረድ ወብላዕ ይለዋል። አንሰ ኢበላዕኩ ዘኢኮነ ንጹሐ ይለዋል። ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ ያደረገውን አንተ ታረክሰዋለህን? ተነስ ብላ ይለዋል። ይህም ምሳሌ ነው። ተንሥእ ጴጥሮስ ሕረድ ወብላዕ ማለቱ፣ እሪያውን አርደህ ብላ ማለቱ ቆርኔሌዎስን አስተምር ሲለው ነው። አንሰ ኢበላዕኩ ማለቱ አሕዛብን አላስተምርም ሲለው ነው። እግዚአብሔር አስተምር ቢልህ አላስተምርም ትላለህን ብሎታል። ይህም ምሳሌ ነው። ሰፊ መጋረጃ የእመቤታችን፣ ሰፊ መጋረጃ የእመቤታችን ሶስት ጊዜ ወርዳ ሶስት ጊዜ ስትወጣ ማየቱ፣ ከወደ ላይ ስትወርድ ማየቱ እመቤታችንም ቅድመ ዓለም በሕሊና አምላክ ታስባ ትኖር ነበርና እግዝእትነ ማርያምሰ ሀለወት በሕሊና አምላክ ቅድመ ዓለም ሀለወት በሕሊና አምላክ እንዲል ሕሊና በአራት ማዕዘን ተይዛ ማየቱ ሳመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የለምና። እንስሳት የምእመናነ እስራኤል፣ አዕዋፍ የካህናትን፣ አራዊት የአሕዛብ ምሳሌ፣ እነዚህን ሁሉ ይዛ ስትወጣ ወደ ላይ ማየቱ በእመቤታችንም ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የወንጌል ምሳሌ፣ በአራት ማዕዘን ተይዛ ማየቱ በአራት ማዕዘን ዓለም የመነገሯ ምሳሌ፣ ይህን ሁሉ ይዛ ወደ ላይ ስትወጣ ማየቱ በወንጌል የሚያመነ ገነት መንግሥተ ሰማያት ይገባልና። አንድም መጋረጃ የቤተ ወንጌል ምሳሌ፣ የቀድሞ ሰዎች አንድ ገጽ አንድ አካል ሲሉ መጋረጃቸው አንድ ደጃፋቸውም አንድ ነው። እኛ ግን በስም በግብር በአካል ሶስት በባህሪ በሕልውና በፈቃድ አንድ አምላክ ስንል ደጃፋችን ሶስት መጋረጃችን አንድ ነውና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ አንድነትን ሶስትነትን የምታስተምርላቸው ለመጋረጃይቱ የተሰጠ እንደሆነ ሶስት መሆኗ የሶስትነት፣ አንድ መሆኗ የአንድነት ምሳሌ፣ ለእመቤታችን የሰጡ እንደሆነ አንድነት ሶስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን ነደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ነደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ለጌታ ማደሪያውን ሆነሻል፣ ማደሪያውን የሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ምእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድርን የማይወስኑትን አካል የወሰንሽ አንቺ የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ መውጫ መሰላልን ሆንሽ። በመሰላል የላዩን ወደ ታች የታቹን ወደ ላይ ያወጡበታል ያወርዱበታል። ባንቺም ልዑል መለኮት ትሑት ሥጋ፣ ትሑት ሥጋ ልዑል መለኮትን ሆኖብሻልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ክብርሽ ከብርሃነ ፀሐይ፣ የልጅሽ ክብር ከብርሃነ ፀሐይ ይበልጣል። ይህስ መቸኮል ነው። የልጇንስ ክብር ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ሰባት እጅ ይበልጣል። እመቤታችን ከብርሃነ ፀሐይ ከማይደርስበት ደርሳ ሁሉ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ቅዱሳን ጽኑዓን ሰብአ ሰገል በተድላ በደስታ ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ። አንድም ቅዱሳን ሐዋርያት በተድላ በደስታ ያዩት ጌታ የወጣብሽ ምስራቅ፣ ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ። ቅዱሳን አሁን የተመቸ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወልድኪ ይኩን ምግባእኪ ብሎ በሔዋን ፈረደባት።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል የደስታ ቃልን ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ሔዋን በሕማም ለዲ ወወልድኪ ይኩን ምግባእኪ ኀበ ሞትኪ ያለውን የሐዘን ቃል ሰምታ ምክንያተ ሞት ቃየልን አስገኘች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ። እመቤታችን አንቺ ግን ምልእተ ክብር ምልእተ ጸጋ ደስ ይበልሽ የሚል የደስታ ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት፣ የፍጥረት ሁሉ ጌታ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ መሐሪ ውእቱ ወመፍቀሬ ሰብእ።
መጽአ ወአድኀነነ ሰው ሆኖ፣ መጽአ ወአድኀነነ መሐሪ ውእቱ ኄር ወመፍቀሬ ሰብእ፣ ቸር ሰው ወዳጅ የሆነ እርሱ ሰው ሆኖ አድኖናልና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም።
መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ብሎ እንዳመሰገነሽ
ወቡሩክ ፍሬ ከርሥኪ።
እኛም ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እኛም እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ ቢሆን የእናትነትን ባለሟልነት አግኝተሻልና ደስ ይበልሽ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ፣ ከሐልዮ አይነጹምና እሷ ግን ንጽሕት ከገቢር ከነቢብ ከሐልዮ ንጽሕት ናትና። ዐቀባ መንፈስ ቅዱስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ እንዲል። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ተፈትሖ ማኅፀን ነው። ከዛ በኋላ አይጸኑም ብሎ እሷ ግን ጽንዕት ቅድመ ጸኒስ ድኅረ ጸኒስ ቅድመ ጸኒስ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ናትና። ክብርት አለ ሌሎች ሴቶች ክቡራት ብንላቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩ አለ ከእሷ በቀር አምላክን ጸንሶ የወለደ የለምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፈውአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በጻድቃን በሰማዕታትም የለባቸው ብሎ በቀደመ ልመናዋ የምታስምር ስለሆነ ይህን ብላ ስትጨርስ በያዘችው መስቀለ ብርሃን ባርከው ዕረፍት ከኔ ዘንድ ነው ትለዋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ማንሻ ነው። ይቆየን።
በቅዱስ ኤፍሬም የተለመነች እመብርሃን ለእኛም የተለመነን ለመምህራችን ቃለ ሕይወት ያሰማልን፣ በረከቷን ታብዛልን። አቡነ ዘበሰማያት።
ምንተኑ አዐስየኪ ሤተ በእንተ ኵሉ ዘገበርኪ ሊተ።